ቴክኖሎጂ በተጨባጭና ሊባዛ በሚችል መንገድ ተግባራዊ ግቦች ላይ ለመድረስ የሚያስችልና ለአንድ ሀገር እድገት የማይናቅ ሚና ያለው የእውቀት አተገባበር ነው። ያደጉ ሀገራት ለአጠቃቀም ቀላል፣ ፈጣንና ውጤታማ ማሽኖችንና መተግበሪያዎችን ተግባር ላይ በመዋል እንዲሁም በአግባቡ በመጠቀም በተለያዩ ዘርፎች ውጤታማ መሆን እንደቻሉ ይነገራል። ለታዳጊ ሀገራት የቴክኖሎጂ ተደራሽነትን ማሳደግ ለኢኮኖሚ ልማትና ለሰው ልጅ ብልጽግና ከፍተኛ አስተዋጽኦ ያደርጋል። በኢትዮጵያ መንግስት ለቴክኖሎጂው ዘርፍ ከፍተኛ ትኩረት ሰጥቶም እየሰራ ይገኛል። በመሆኑም በአዲሱ የትምህርት ስርዓትም ለዘርፉ ልዩ ትኩረት ተሰጥቶ እየተሰራ ነው ሲሉ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ይናገራሉ።
Introduce ያደረገው ስርዓተ ትምህርቱ የቴክኖሎጂ ትምህርት ወይም ደግሞ የ ICT ን ከሁለተኛ ደረጃ ወደ መካከለኛ ደረጃ ማውረዶታል፣ ዝቅ አድርጎታል ማለት ነው። ይሄ ትልቅ አቅም ያደርጋል። ዓለማችን በቴክኖሎጂ ደረጃ ወደ አንድ እየመጣች ያለችበት ዘመን ነው። ቴክኖሎጂ በጣም አስፈላጊ ነው። በቴክኖሎጂ እውቀትና ክህሎት የታነጸ ትውልድ መገንባት ካልቻልን ይቺ ሀገር ወደኋላ እየሄደች ነው የምትሄደው። ይሄ ደግሞ የሚሆነው ትምህርት ቤት ነው።
ዋልታ ያናገራቸው መምህራን እንደሚሉት አዲሱ የስርዓተ ትምህርት ለቴክኖሎጂ ዘርፍ ልዩ ትኩረት መስጠቱ ሀገር ተረካቢ ትውልድን ከመፍጠር ረገድ የሚደነቅ መሆኑን ገልጸዋል። ይሁን እንጂ መንግስት የያዘውን ትልም እውን ለማድረግ የቁሳቁስ እገዛዎች ያስፈልጉናል ሲሉ መምህራኑ ተናግረዋል።
ቴክኖሎጂ በግላቸው እንደዚህ assignment ምን ሲሰጣቸው በግላቸው download አድርገው search አድርገው የመምጣቱ ባህል አለ። ቴክኖሎጂን ከመጠቀም አንጻር ልጆቹ አሁን ያለው ትውልድ ያው ይታወቃል፣ በጣም ፈጣን ነው። ምናልባት በዚህ በአዲሱ ትምህርት የ ICT መርሃ ግብር 7 እና 8 የጀመረበት ሁኔታ አለ። ከዚህ በፊት ግን ይሄ አልነበረም access ኡ። አሁን ወደዚህ ወደ elementary መጀመሩ የተሻለ ነው።
በቴክኖሎጂ እንጠቀም የነበረው እስካሁን የሬዲዮ ትምህርት ነው። የሬዲዮ ትምህርት ነው። ዘመን አመጣሾችን ሞባይሎችን ምናምኖችን እየተጠቀምን እኛ መምህራኖች ያለውን ነገር እናስተምራለን። አሁን በአዲሱ curriculum IT ከሰባተኛ ክፍል ይጀምራል የሚባል ነገር አለ። ያው ስርዓተ ትምህርቱ ተቀርጿል። እኛ ጋር ግን አሁን ኮምፒውተር እንኳን የለም። Even አሁን ትምህርቱን ለመጀመር እንደው theory ው ካልሆነ በስተቀር መንግስትም ሊያስብበት ይገባል። ዝም ብሎ theory ውን ማስተማሩ ጥሩ ስላልሆነ።
የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በበኩላቸው የመማሪያ ቁሳቁስ እጥረት እንደ ሀገር መኖሩን ገልጸው በሂደት ትኩረት ተሰጥቶ የማሟላት ስራ ይሰራል ብለዋል። ለዚህም የሚመለከታቸው አካላትና ተቋማት የቁሳቁስ እገዛ ሊያደርጉልን ይገባል ነው ያሉት።
Infrastructure ኡ ሳይሟላ ትምህርት አንጀምርም አይደለም፣ ጀምረናል። በሂደት አቅም በፈቀደ መልኩ እያሟላን እየሰራን አስፈላጊ የሚባሉ ግብዓቶችን እያሟላን መሄድ የምንችልበትን አሰራር መንደፍ እንዳለብን ነው የምናውቀው። ከ ICT ቴክኖሎጂ ልማት ቢሮ ጋር አብረን እያወራን ያለ ነውና ይሄ በቀጣይ የሚስተካከሉ ነገሮች ናቸው። ግን መሰረታዊ የሚባሉ ሀሳቦችን፣ መሰረታዊ የሚባሉ እውቀቶችን፣ መሰረታዊ የሚባሉ ክህሎቶችን ግን ተማሪዎች እየተማሩ እንሄዳለን ማለት ነው። አሁን መምህራን እየቀጠርን ነው። መምህራን ቅጥር እያጠናቀቅን ነው። ከሚቀጥለው ሳምንት ጀምሮ ሁሉም ይገባል። የ infrastructure development ከሚመለከተው አካላት ጋር እየተነጋገርን ነው። በዚህ ዓመት እንደምንም እንዲጠናቀቅ እናደርጋለን። ባሉት አቅሞች ግን ትምህርት ቤቶችም ከዛም ከዚህም ከዛም እየተነጋገሩ ባለድርሻ አካላቶችን mobilized እያደረጉ ኮምፒውተር እያገኙ ያሉ elementary ትምህርት ቤቶች በርካቶች ናቸው። So ስርዓተ ትምህርቱ ስለወረደ ነው ርዕሳነ መምህራን እንደዚህ አይነት መቃተት ውስጥ የገቡት።
መንግስት ለቴክኖሎጂ ዘርፍ የሰጠውን ትኩረት ለመደገፍና እውን ለማድረግ ወላጆችና መምህራን ተማሪዎችን በመደገፍ የበኩላቸውን ሚና መወጣት አለባቸው ያሉት ደግሞ የኢትዮጵያ ሳይበር ታለንት ማዕከል የልማት ቡድን አስተባባሪ የሆኑት አቶ ስመወርቅ እሸቱ ናቸው።
Talent ም እንደዛ ነው። ስለዚህ የትምህርት ተቋማት የሚመለከታቸው ሁሉም አካላት በተለይ በቴክኖሎጂ ላይ ያለውን የ talent አቅም ለማሳደግ ትልቅ ሚና መጫወት አለባቸው። ምክንያቱም by the way ይሄ ትውልድ በጣም እድለኛ ነው። ግን እድለኛ የሚሆነው መቼ ነው? እንደዚህ ያሉ ነገሮችን መጠቀም ሲችል ነው። Opportunity ለምሳሌ ስልክ አለ። አንድ የ18 ዓመት ወይም የ14 ዓመት ልጅ ስልክ ከያዘ በስልኩ programming መማር ይችላል። በስልኩ ሌላ creative የሆኑ ነገሮችን መማር ይችላል። ስለዚህ የትምህርት ስርዓቱም እንደዚህ አይነት ነገሮችን ካካተተ በቃ ትልቅ ተስፋ አለን ማለት ነው። ልጆችም የተለያየ dimension ኦችን ይዘው ይሄዳሉ ማለት ነው።